አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን ውድ የአዳል ቲዩብ ተከታታዮች እንደምናላችሁ። ዛሬ ደግሞ የምሰራላችሁ በ Instant Pot ወይም በ pressure cooker እንዴት አድርገን ሩዝ በስጋ እንደምንሰራ ወይም beef biryani እንዴት እንደምንሰራ አብረን እናያለን። አብራችሁን ቆዩ። በመጀመሪያ P1 የሚለውን እንነካና የስጋው ማብሰያውን ማለት ነው። እንደኔ አይነት ተመሳሳይ የሆነ Russell Hobbs Instant Pot ካላችሁ ታውቁታላችሁ። እና ለስጋ የምንጠቀመውን setting ነክተን ስጋዬን መጥበስ ጀምራለሁኝ። የተጠቀምኩት ስጋ የበግ ስጋ ነው። የበግ የእግር ስጋ ማለት ነው። አጥንቱን ብቻ። ቀጥዬ ስጋውን በደንብ ከጠበስኩት በኋላ የጥብስ ቅጠል አደረግኩኝ። ቀጥዬ አንድ ራስ ሽንኩርት ሙሉውን ማለት ነው። በመቀጠል ማጂ ጨመርኩኝ። ቀጥዬ ነጭ ሽንኩርት፣ መጠኑን እናንተ በምትፈልጉት መጨመር ትችላላችሁ። እኔ ትንሽ በዛ ያደረግኩት በጣም ስለምወድ ነው ነጭ ሽንኩርት። የሾርባ ማንኪያ ቲማቲም ስልስ ወይም ሳልሳ፣ አንድ የሻይ ማንኪያ soya sauce ጨመርኩኝ። አንድ የሻይ ማንኪያ ከሙን፣ እንዲሁም አንድ የሻይ ማንኪያ ቆንዶ በርበሬ፣ እዚህ ጋር ሶስት ቲማቲም ጨምራለሁ። ቀጥዬ ሩዝ በስጋ ለመስራት የምጠቀመው ይሄን ቅመም ነው። ብታገኙት አሪፍ ነው ካገኛችሁት። ግማሽ ኩባያ የሚሆን እርጎ ጨመርኩኝ። Plain እርጎ ነው፣ ምንም flavor የለውም። በመጨረሻም የድንብላል ቅጠል ጨምርበታለሁ። ከዚያም ለ20 ደቂቃ ያህል እዘጋውና ስጋው እንዲበስል ተዋለሁ። ሰዓቱን ስጨርስልኝ ከፍተውና ሩዙን እጨምራለሁ ማለት ነው። ይሄ setting ኡን በመቀየር 07 ወይም ለ white rice የሚሆን setting ከተጠቀምኩኝ በኋላ rice ኡን ጨምሬ የሚበቃውን ያህል ውሃ አድርገን እንዲበስል እንተዋለን ማለት ነው። እንደምታዩት ውሃው ብዙም አይበዛም። Still rice ኡን ማየት እንችላለን። ይሄ ማለት ብዙ ውሃ አንጠቀምም ማለት ነው። ከስር እንፋሎት ስለሚሆን ማለት ነው። በ steam ኡ ይበስላል። ያው still ስጋውንም rice ኡንም በደንብ ማየት እስከምንችል ድረስ ማለት ነው። መሙላት የለብንም። እንግዲህ rice ኣችን ደርሷል። እስቲ ከፍተን እንዴት እንደሆነ አብረን እንይ። እዚህ ጋር የምግብ color ነው የተጠቀምኩት። ያው እንዴት አሪፍ ሆኖ እንደበሰለ ማየት ትችላላችሁ። ፍርፍር ያለ ደስ የሚል rice። እንግዲህ አውጥቼ ደግሞ በደንብ አሳያችኋለሁ። እሺ፣ rice ኡን ላወጣና ላሳያችሁ ነው። ይሄን ይመስላል rice ኣችን። በጣም አሪፍ ሆኖ በሚገርም ሁኔታ ነው የበሰለው። ቀጥዬ just decor ለማድረግ የድንብላል ቅጠል፣ ያው መጀመሪያ አይናችን ስለሆነ የሚበላው ማለት ነው። ቀድሜ ጠብሼ ያዘጋጀሁት ሽንኩርት አለ፣ brown አድርጌ የጠበስኩት ማለት ነው። እሱን ከላይ ነሰንስበታለሁኝ። እንዴት እንደሚያምር ተመልከቱት። በጣም ነው የሚያምረው። Taste ኡ ልዩ ነው። እርግጠኛ ነኝ ትሞክሩታላችሁ ብዬ አምናለሁኝ። እንግዲህ የዛሬ ሩዝ በስጋችን ወይም beef biryani ያችን ይሄን ይመስላል። ትወዱታላችሁ፣ ሞክሩት። በሚቀጥለው ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።